አንደኛ ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብር ዛሬ በተደረገ አንድ ጨዋታ ተጀምሯል። 10 ሰዓት ጀምሮ በአዲስ አበባ ስቴዲየም የተደረገው የደደቢትና መቀሌ ከተማ ጨዋታ በመቀሌ 2-1 አሸናፊነት ተጠናቋል። የመቀሌ ከተማን የማሸነፊያ ግቦች ሚካኤል ደስታ በጨዋታ እንዲሁም አማኑኤል ገብረ ሚካኤል ደግሞ በፍጹም ቅጣት ምት አስቆጥረዋል። ለመጀመሪያዋ የሚካኤል ደስታ ግብ የደደቢቱ ግብ ጠባቂ አማራ ክሌመንት ስህተት ጉልህ ነበረ። በጨዋታው መጠናቀቂያ ደቂቃዎች ላይ ኩሊባሊን በቀይ ካርድ ያጣው ደደቢት በ87ኛው ደቂቃ በአስራት መገርሳ አማካኝነት የማስተዛዘኛ ግብ አስቆጥሯል። ደደቢት ዛሬ ቢያሸንፍ መሪነቱን ከጅማ አባጅፋር የሚረከብበትን እድል በማምከኑ ባለበት ሁለተኛ ደረጃ ላይ ለመቆየት ተገዷል። ኢትዮጵያ ቡና፣ ፋሲልና ቅዱስ ጊዮርጊስ ነገ ተጋጣሚዎቻቸውን ካሸነፉ ደግሞ ሁለተኛ ደረጃንም ሊነጠቅ ይችላል። መቀሌ በአንጻሩ ነጥቡን ከ29 ወደ 32 ከፍ በማድረግ በ8 የግብ ልዩነት ሶስተኛ ላይ መቀመጥ ችሏል። ፕሪሚየር ሊጉ ነገም ቀጥሎ ሲካሄድ ጅማ አባጅፋር ከኢትዮ ኤሌክትሪክ፣ ወልዲያ ከሲዳማ ቡና፣ ሐዋሳ ከተማ ከመከላከያ፣ አዳማ ከተማ ከድሬዳዋ እንዲሁም ወላይታ ድቻ ከፋሲል ይጫወታሉ። 38ኛው የሸገር ደርቢ ደግሞ ሰኞ ዕለት የሚደረግ ጨዋታ ነው።